እዚህ ጋር አንድ ቆሻሻ አለች።
ግን ይሄ ራሱ ይቆም ቢጀምር ረጅም ሰዓት ቀርጸን ነው ቢቆም።
እንዴ አይተን ነው ድጋሚ የምንቀጥል።
ይሄም ይቀርጻል እኮ።
አንዴ ይቀማል። ፍልፍሉን ሰምታታል። አወጣ ምን ያህል ክፉ እንደሆንኩኝ።
ላሳየው ብዬ ንገራቸው ነው እኮ።
ኧረ ወይኔ። ያዝናናኛል።
ባይገርምህ ግን እኔ እውነት ከኮሜዲያን በጣም የሚመቸኝ ሰው ቢኖር ፍልፍሉ ነው።
ኧረ ፍልፍሉ ገራሚ ሰው ልጅ።
Even ዋሻው እንዳይት ታውቂያለሽ? ዋሻው እንዴ እዛ ላይ ራሱ ማለት ነው እሱ ነው የሳቃቸው እንትን።
አዎ፣ እዛ ላይ ያደርጋቸው። ፈስ በስንት ሸጫለህ ያለው ደግሞ።
አይ በጣም ፈታ ያለ ነው። ይህችን ነገር check እናድርጋት አንዴ።
የሞተን በቃሉ የሚያነሳ ደግሞ የሚፈውስ ሳይታይ ጠባሳ ምስክር ምንድን ነው ንግግር የምናደርገው? ከእኛ አንድ ትልቅ ሰው የሚጠበቀው።
Wow, የመጀመሪያ ቪዲዮ ያለ።
Wow! ከአሌክሳ ቀጥሎ ለሀገራችን ተስፋ ያለው
ኧረ
እና እሱ ነው። ምን ነበር የሚባለው ይህ ስራ?
By the way reaction ቪዲዮ ነው የምንሰራው።
Okay።
እዚህ ጋር ትንሽ እንጀምረው።
ይጀምር። እኔ ሳቄ ነው ከሚመጣ።
እኔ አሁን እኔ እኮ አሁን ምን እንደሆነ ታውቃለህ? የእኔ ችግር የምትገባበት እንትን ራሱ የምትናገረው መግቢያው እንትን አለ።
ምን?
አሁን ለምሳሌ hello እንዳትል ነቢል ይላል። ነቢል ነው የእሱ እንደዛ ነው። እሺ ሌላ ደግሞ
እሱ እኮ ቀስ በቀስ ነው እኮ የሚመጣው እኮ።
ሌላ what's up everybody ትላለህ። ቢቦይ ቶሚን ትሆናለህ። ማንም የለም።
ሰላም ሰላም ቢሆን እስኪ ኢትዮጵያ እና የምትለው።
ለማንኛውም ሰላም ሰላም ቤተሰቦች እንደምን አላችሁልን? ዛሬ በአዲስ ዩቲዩብ ቻናል ብቅ ብለን እኔ ሳቄ ይመጣል። አይ እሺ በአድ አጠፋብኝ የምለው ራሱ።
ሰላም ሰላም አይ ጀምር፣ አልስቅም።
እሺ
የሆነ ሰው እኮ እዛ ጋር ቢኖር እኮ።
አልቀርጽም ነበር እውነት እኔ ሰው ቢኖር አልቀርጽም ነበር።
እንዴት?
እንዴ አልችልበት እንደዚህ ፊት ለፊት ካሜራ ቆሞ ማለት ነው።
ኧረ መስራም።
ብቻ ለማንኛውም በአዲስ ዩቲዩብ ቻናላችን ተገናኝተናል። ያው በዚህ ዩቲዩብ ቻናላችን ላይ reaction ቪዲዮ፣ ኧረ በእግዚአብሔር ተወው።
ትቆርጠዋል።
አልቆርጠውም።
ቆይ ሊጨርስ።
አልቆርጠውም። የምር።
ምኑ?
ይሄንን።
እንዴት?
ይሄ ያው እስካሁን የሳቅሁት።
ከዛስ?
እንዴ ለማንኛውም በ reaction ቪዲዮ ተመልሰናል። ያው እስኪ react ለማድረግም እሱ ላይ ማስተያየት ለመስጠት እንሞክራለን።
አዳዲስ ቪዲዮ መጥተናል።
ከኛ angle ነው ማለት እንትን የምንሰጠው፣ የኛም predict የምናስቀምጥላችሁ ከኛ angle እኛ እንዴት አየነው በሚለው ነው። ለማንኛውም ለዚህ ቻናል አዲስ ከሆናችሁ፣ ሁላችሁም አዲስ ናችሁ፣ ሁላችሁም subscribe አድርጉ፣ ቤተሰብ እንሆናለን። ሁሌም በሳምንት ቢያንስ አንድ ቀን አንድ ቀን
አንድ ቀን እናስባለን። Subscribe ማድረግ እንዳትረሱ፣
Like እንዳትረሱ። ለማንኛውም ወደ ቪዲዮአችን ወደ ቪዲዮአችን።
ጀመር እስኪ ትንሽ።
ድጋጉ ነበር ማራገብ ቦክስ።
ድምፅ እንኳን ችለን ኖረን የለን።
የባሱ ነው።
እንዴ?
የግቢ ተማሪ። ኧረ ወይኔ በሶ እኮ አንተ ይሄ በድንጋይ የማይበሳ ጠረጴዛ።
የምር በጣም እንትን አይተዋል። ይኸው።
እንዴ!
እንዴ በጣም ነው እንትን ያደረገው እኮ እንዴ።
አይ ማለት እኔ እንጃ፣ I don't know። ይሄ እርግጠኛ ነኝ ሸገር ዳቦ መሆን አለበት።
አዎ፣ ሸገር ዳቦ በላት። እንደዚህ አይነት ፖለቲካ እኮ፣ እንደዚህ አይነት ፖለቲካ እኮ።
አይ ይኸው፣ እሺ፣ ይኸው ልብ ብለህ ይኸው እስቲ አደቀቀው እኮ።
Normal ነው እና
Already ኮንክሪት ነው የሚሆነው ይታያል።
የቆየ እንኳን አይደለም። አይ ኮንክሪት ብቻማ አይደለም፣ ይሄ ሌላም ነገር አለው። በኢየሱስ ስም።
አይ ከባድ ነው፣ ከባድ ነው።
ያው ቤተሰቦቻችሁን አሁን እንግዲህ ግቢ የምልኩ ልጆቻችሁ እንደዚህ ነው እየበሉ የሚኖሩት። እንግዲህ
አይ እኔ እኮ አላወራም እንደዛ ብዬ ግን
አስቡበት እንግዲህ እንዴት እንደሆነ I don't know።
እሺ ይሁን፣ ለማንኛውም እስቲ እንዲህ
ወደ ቀጣይ ቪዲዮ።
What are you doing?
I'm chilling with one of my boys.
No, he's chilling with me, his juicy side. Who the fuck is that?
It's my boy. It's my boy. Look. What, he's strong ass.
No, no.
Look. He's too strong. I'm trying to show you. I'm trying to show you.
አልገባም።
My boy.
ምን እንደታፈነ ለማድረግ ነው?
አይደለም።
I'm trying to spend some fucking time with you, dog.
የምታወራው ፍቅረኛዋ ነች በስልክ ማለት ይሄኛው ይሄኛውን እያወራች ነው። "Your friend tries to get you caught up" ይላል። ከዛም በኋላ ይሄ ደግሞ እንደ ሴት መስሎ እያወራበት ነው። ከዛን እሷ ምን እንደምትል ስማ። እሷ ደግሞ ሌላ ነገር ነው የጠረጠረችው።
You can't spend time with me if I'm dead.
አይ።
የሚያስጠላኝ፣ የምር የሚያስጠላኝ። እኔ አሁን እንደዚህ ገጥሞኛል እውነት።
እንዴት?
እንደዚህ ልክ ስልክ ስታወራ ምናምን የሌላ ሰው ድምፅ ማስመሰል፣ አንተ እያወራ ሌላ ጓደኛ ምናምን ያስመስልባል። በጣም ኧረ በስመ አብ፣ በጣም የምር ቤተሰብ ደግሞ ተው የደረሰበት ያውቀዋል።
ታዲያ ጥሩ ነው እኮ ታዲያ።
ይሄንን።
አንቺ ደርሶብሻል። እንግዲህ ከሱ ብዙ experience እንወስዳለን። እንግዲህ ወገኖቼ እንደምታዩት ነው።
ለምሳሌ እኔን ብዙ ሰዎች የተረጋጋ ሰው አድርገው ነው የሚስሉኝ።
እሺ ሰውዬ።
ከዛ እኔ መልሼ እነግራቸዋለሁ ስዕል እንደማይችሉ። የተረጋጋው ሰው መስላቸው በአንድ ምክንያት ነው፣ በፀጉሬ። ራሰ በራ ስትሆን አስቸጋሪው ነገር ሰዎች ቀዝቀዝ ያልክ ሰው ነው የምትመስላቸው። እኔ ደግሞ ገና እስከማውቀው ድረስ ገና እያፈላው ነው። አዎ፣ አፍላ ነኝ።
ከእድሜ አንፃር።
ፀጉር በጣም ተፈላጊ በሆነበት ዘመን መላጣ መሆን በጣም አስቸጋሪ ነው። የእውነቴን ነው። ወንዶች ፀጉራችሁን ተንከባከቡት። እሺ፣ ተንከባከበው brother፣ ያንቺ አሪፍ ነው። እንደውም ተንከባከበው፣ ተንከባከበው፣ አሪፍ ነው። በጣም ብዙ ፀጉር ነው የማየው። ደስ ይላል። ኦ አንተ እንኳን ልጅህን ተንከባከበው።
ወደ ወደ
የዚህኛው ማሸት ምን የሚሉት ነው?
ይሄ ደስ ይላል።
አስተሻሸቱ እንደማይታ አሸት አሸት አድርግ።
ትደርስበታለህ፣ ትደርስበታለህ።
አዎ የእውነቴን ነው። ትውልድ ይዳን በእኔ ይብቃ።
በእኔ ይብቃ ደስ ይላል።
ፀጉርና ሰላም ስታጣው ነው የምታውቀው።
እውነት ነው።
የምሬን ነው የምልህ። እውነት እኔ እንትን ከሚለኝ ነገር መላጣ መሆን የሚባለው ነገር ወደፊት እንኳን ወደፊት አይደለም እኔ መቼም አላስበውም። እውነት በጣም ነው
አዎ፣ ይደብራሉ እኮ አስቦ መላጣውን። አሁን እኛ ትንሽ ትንሽ የሄደ ነው እንግዲህ እናስብበታለን።
የሄደ ያውራ።
አይ ግን ዘመኗን ስለተራቀቀ ምንም እንትን የለውም።
እኔ ከፈጣሪ ጋር ልጣላ ማስተካከላለሁ ብዬ።
አይ ቢያንስ ትንሽ አሸት አሸት ማድረግ ይቻላል። አሁን ላይ ለክፉ አይሰጥም።
እንደዚህ አይነት ጓደኛ ሁላችንም አለን። የምር አንተ ከጭንቃ ስትሆን በቃ ይፈታ በተቀስቱ።
ጠርቼ አልሰማሁሽም። ማን?
አንተ ከጭንቃ ስትሆን በቃ ይፈታ በተቀ
ማን ነው እዚህ ግባ ያለ?
አረብ ደግሞ ከጭጋ ከሆነ አያውቅም አታውቀውም ይንቃል ምናምን ነገር ደግሞ እኮ ከእሱም ተብሶ ይመታል ምናምን ነገር።
ሁላችንም እዚህ ጋር ያለነው ውስጣችን አሯል።
ጠላቱ ነው የሚመስለው። በቃ የዛን ቀን ደግሞ እኮ በበነጋታው መጥቶ ሊያዋራ ይሞክራል። የምር እንደዚህ አይነት ጓደኞች ሁላችንም አለን።
እዛ የምትሸናበት እንደለመድከው ሽና። ምን ይላል እባካችሁ?
እንደዚህ አይነት ሰው ታዲያ መቆነጥ የለበትም? እንደዚህ አይነት ሰው ታዲያ ዱቄት መሆን የለበትም?
እኔ አንዳንዴ በጣም ይገርመኛል። እውነት አሁን ይህ ምን አባቱ አውቆ ነው ስለዚህ አይነት ነገር የሚያወራው? ከችጋ ስትሆን
የዘመኑ ትውልድ ተቀይሯል እኮ አንተ፣ እኛ ያደግነው ሌላ።
ይህንን በበርበሬ ነው የማጣል።
እኛ ኳስ በምንጫወትበት ጊሮ በምንጫወትበት እድሜያችን አሁን እነሱ አባቴ ሌላ ነገር ውስጥ ናቸው።
Even እኮ አልኩ እኛ እንኳን ብለን ስናወራ ብዙ አይደለም የኛም ግን እንደዛ እንኳን ስታወራ እንደዚህ አይደለም። ይሄ እኮ ከችጋ ስትሆን አይፈታም ምናምን።
አረ የዘመኑ ትውልድ ተለውጣል።
ላይ ቤተሰቦች ስልካችሁን ደብቁ። እውነት ከእንደዚህ አይነት ህፃናት።
አዎ፣ ይሄ ወሳኝ መልእክት ነው።
ዛሬ ለፍተህ ጥረህ ደክመህ ያገኘኸውን ገንዘብ ለሰዎች እየሰጠ እነሱም ባለሀብት ራስን ድሀ አታርግ። አሪፍ ቦታ ስትዝናና፣ አሪፍ ነገር ስትገዛ፣ አሪፍ ቤት ስትሄድ እነሱ ባለሀብት አንተ ድሀ እየሆንክ ነው። ዱባይ ውስጥ ያልሄድኩበት ቦታ የለም። ስታርባክስ ሄድኩኝ፣ ማክዶናልድ ሄድኩኝ፣ KFC ሄድኩኝ፣ Cheese Factory ሄድኩኝ፣ ዱባይ ሞል ውስጥ ገብቼ የተለያዩ ምግቦችን በላሁ።
እኔ ይሄ እንትኑን ተወው፣ ሀሳብ የሰጥ እንትን ያሉበትን ተወው፣ ግን የዚህ ሰውዬ ጥቅም ብቻ ነው የሚገባኝ።
Emotional damage.
Motivate ነው የሚያደርገው።
ኧረ ምን እኔ motivate ከሚያደርገው ይልቅ የሚያናደኝ ነገር ነው የሚበዛው።
ያው እንደየ ሰው ነው የሚወስነው። አሁን አንዳንድ ሰው በጣም ተቀባይነት ይኖረዋል በአንዳንዶቹ በኩል፣ በአንዳንዶቹ በኩል ደግሞ ያው እንደየአቀባበላችን ነው።
አሁን ለምሳሌ አሁን ሰሞኑን የለቀቀውን አይተዋል?
Really, nigga?
አላየሁም።
ስላር እኔ በጣም እንደውም የሆነች ልጅ ቪዲዮ የለኝም እንጂ ያሳያችሁ ነበር። እንትን ያደረገችው ነበር የመለሰችለት። አሁን የእኔ ችግር ውስጤ እንደዚህ ነው የሚጮኸው አለች። ያ አሁን ምንድን ነው ይሻላል? እኔ ምንም የዚህ ሰውዬ motivate ማለት እሱ መናገር ፈልጌ አይደለም፣ ግን የራሱ ስራ ቢሰራ ጥሩ ነው።
እኔ የለሁበትም። እኔ የለሁበትም።
የራሱ ስራ ቢሰራ ጥሩ ነው።
Guys አውጡኝ። ያው የሀገራችን ልጆች መጥተዋል።
አንተ ምን ሆነህ ነው? ምን ይዘህ ነው? መታ ነው እንደቃምከው?
لقد أتيت من مكان بعيد وأقرب لي كله كمام الله يلعنكم።
ምንድን ነው? ምን ግብፅ ጭራሽ ጫት መቃም ጀመርሽ?
ይህ እኔ ግብፃዊ አይደለም የመናዊ ነኝ።
እነዛ ስደተኞቹ አረቦች፣ እኛም እኮ በቅርቡ ተበታትነን በየሰው ሀገር መግባታችን እኮ አይቀርም። ታዲያ ምን ሆነህ ነው እንደዚህ ወረድከው?
እባክህ 300 ብር የጫት ተበድሬ ነው።
300 ብር እንዲያሯሯጥ ለ1000 ብር ቢሆንማ ያስበርር ነበራ። አስበዋል ግን ቻይና ኢትዮጵያን ያበደረቻት ብር ትዝ ብሏት እንዴት እንደምትሯሯጥ።
ኧረ እነዚህ ልጆች ይለያሉ።
ኧረ እኔ በጣም ነው የሚመቸኝ። ግን አንደኛው ምን መሰለህ በጣም idea ከየት እንደሚያመጣ creative ናቸው በጣም።
አዎ፣ በጣም ይሰራሉ።
ይሰራሉ፣ ሀሳብ አላቸው ምናምን።
እናበረታታለን እንደዚህ አይነት ልጆችን ለሀገራችን።
በጣም best ናቸው የምር።
አጨብጭበናል። ትችላለህ ይላል።
Wow.
የትም አንቺ አስታወሽ? በአሁኑ ቅዳሜ ያረኳት ነች እቺ።
አቦታ by the way ብዙ ጊዜ foul ይሰራበታል።
የጥበብ ሰው ድሮም foul አይጠፋውም።
አምላክ ሆይ የምበላውን ሁሉ ወደ ቂጤ
ምን አይነት ዘመን ነው የደረስነው?
የምበላውን ሁሉ ቀጥታ ወደ ቂጤ እንድትወስድልኝ እጠይቅሃለሁ። አሜን።
ሰምታታል። ከባድ ዘመን ላይ ነው የደረስነው።
አይ አስተያየት አትሰጡት፣ ምን አትሉት። በጣም እኔ እንጃ። እኔ ለዛው በሞላ ስፖንጅ
አይ አይደለም። ለምን ጥቅሙ ራሱ ምንድን
መሄድ ጀመረ እንዴ? ግን የሚበላው ነገሩን ንገሩን፣ ወይ እኛም መርጠን እንብላ እንዳይወጣብን።
አዎ። ላክልኝ።
ወይ እኔ ማር ወጣሽ? በቃ አሁን ነው መጥቼ pick ማድረግሽ። በቃ አሁን መጥቼ pick አደርግሻለሁ እንዳያሳስብሽ። እሺ እሺ፣ እኔ ማርሽ።
ስማ አንተ በ slipper ነው pick የምታደርገው?
ሰው ባለው ነው የሚሸነው።
እና አለ እንዴ?
Emotional damage.
ይሄ ከባድ ከባድ ንቀት ነው። ራስን በዚህ ቦታ አድርገህ አስበህ
Really, nigga?
አላስበውም እንዴ።
ምን አይነት መልስ ልመለስ እንደምችል ወይ ልትማታ I don't know፣ ከባድ ነው።
ማለት የሆነ ነገር ያደርጋል ወይ ጥዬ ትሄዳለሁ ማለት ሁለተኛ እኔን አታየኝም ወይ ደግሞ በቃ ልመታትም ይችላል።
ይሄ ከባድ ነው። አይ እሷም ደፍራ ልትናገርበት የምችለው means እንዴት እንደሆነ I don't know።
ደግነቱ አንዳንዴ የምትቀርበው ቅርርቦሽ ይባላል፣ ቅርርቦሽ ይመስላል።
አዎ። መቀራረብ።
እንደዚህ ለመናገር አሁን ፊት ካልሰጣት
አዎ፣ እሱ ጋር ነው ዋናው ጉዳይ እንጂ
Plastic surgery gone too far. Sarah Tabar wanted to look like Angelina Jolie and now looks like this.
እንደ
Henry Rodriguez wanted to look like Red Skull and now looks like this.
Oh no, ሰው ቆንጆ እየሆነ ለመምጣት ነው እንጂ የሚጥረው እንዴት ነው?
ይኸው አንዳንዴ እኔ ምን እንደምታውቃለህ አሁን የቅድሞ ወደ ቂጥ ያለችዋ ማለት ነው።
ውስጡ ቀርቷል ቤተሰብ።
ከእነዚህ አንጻር ያቺ ይሻላለች።
አዎ፣ እንትኑ ነው እንጂ ብቻ።
አሁን ይሄ አሁን ማለት እንደዚህ አይነት ነገር ስታደርግ risk ይፈልጋል። ደግሞ አንደኛ ነገር ባህላችን አይፈቅድም እንደዚህ አይነት ነገር። ኢትዮጵያዊ ስትሆን በጣም ብዙ የሚያግድ ነገር አለ። ለባህል አይፈቅድም። Even እንደዚህ አሁን የሚያደርጉት የእንትን ተከታዮች ናቸው ይባላል። 666 አይደል?
ኢሉሚናቲ።
ኢሉሚናቲ ተከታዮች ናቸው ስለሚባለው አሁን ኢትዮጵያ እንደዚህ ቢደረግ አይ እኔ የውጩም አይመቸኝም። በእርግጥ የውጩም
አይ ከባድ ነገር ነው እኮ። ቢያንስ ወደ ቆንጅና የምትሄድ ከሆነ አሪፍ ነው። ቢያንስ ይሄን ያህልም እንትን አይልም። ግን ጭራሽ ወደ ሌላ ነገር ሲሆን ደግሞ በጣም ነው የሚደብረው።
ግን አንዳንዴ ስታስበው ወደ ቁንጅና ራሱ ብትሄድ አሁን ያለ መልክ ምን አደረገ ነው?
ያው ምን አደረገ ሳይሆን ቢያንስ ይሻላል ከሚለው አንጻር ነው። ከዛኛው ጋር similar እንትን ስታደርገው ነው እንጂ፣ compare ስታደርገው ነው እንጂ።
በእንትን አልስማማም። ይሄ አሁን በሕክምና ምናምን የሚመጣ እንትን ውበት አለ፣ እሱን አልስማማም። አሁን ለምሳሌ እኛም እኮ ለማማር ትለብሳለህ፣ ፀጉርን ታሳድጋለህ፣ ምን ታደርጋለህ፣ ችግር የለውም፣ እሱ normal ነው እሱ። ግን ይሄ በሕክምና plastic surgery ቆዳህን አስወጥሬ ምናምን ምናምን ልመር I don't know፣ ባምር ቆንጆ እንኳን ብሆን የማይስማማኝ ነገር እንደኔ።
እንደየሰው ነው የሚወሰነው። አሁን አንዳንድ ሰው አለ በጣም እንትን የሚፈልግ ምናምን፣ ግን ከዚህኛው ይሻላል ብዬ አስባለሁ። እንደኔ ካለበት ከመውጣት ያለህን ማሳደግ ይሻላል በሚለው።
ግን አድቡ እውነት እንደዚህ ሀሳቡ ራሱ ያላችሁ ሰዎች
Warning ሰጠናል።